የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የሕግ ፍትሕና መልካም አስተዳደር ጉዳዮች ቋሚ ኮሚቴ በስልጤ ዞን በወራቤ ማረሚያ ተቋም ላይ የታራሚዎች አያያዝና አጠቃላይ የስራ እንቅስቃሴን ተመልክተዋል። በተቋሙ በጊዜ ቀጠሮ ላይ ያሉትን ጨምሮ በጥቅሉ 934 ታራሚዎች እንደሚገኙ የወራቤ ማረሚያ ተቋም ኃላፊ ኮማንደር አወል ሁሴን ገልጸዋል። በተቋሙ የሚገኙ ታራሚዎች የቀለም ትምህርት እንዲከታተሉ እስከ 10ኛ ክፍል ትምህርት ቤት መኖሩን፣ ጽዱና ምቹ መጠለያ፣ በዕደ ጥበብና መሰል ሙያ ሰልጥነው እንዲሰማሩ መደረጉም አስታውቀዋል።
በጥፋት የመጡ ሰዎችን ካጠፉት ጥፋት ታርመውና ተስተካክለው ተጸጽተው ለራሳቸውም አውቀው ለሌላውም አስተማሪ እንዲሆን የማድረግ ስራ ነው የሚሰራው። ይህን ለማድረግ በተለያየ መንገድ የተዘረጉ የትምህርት አቅጣጫዎች አሉ፣ የስልጠና አቅጣጫዎች አሉ፣ የስራ እድል ፈጠራ አለ እና በዚህ መስክ የተዘራጁ ስራዎችን ተከትለን በዛ መልኩ ነው የማረም ማነጹን ተግባር የምናከናውነው።
እንደ ኮማንደር አወል ገለጻ ታራሚዎችን በማህበር በማደራጀት በከብት ማድለብ፣ በፍየልና በግ ማሞከት እንዲሰማሩና የገቢ ማግኛ መንገዶች ከማመቻቸት ባለፈ የገበያ ትስስርም ተፈጥሯል ብለዋል። 12 ዓመታት እስር የተፈረደበት ዘውዱ ታከለ የሀገር መከላከያ ሰራዊት አባል የነበረ ነው።
በኩብለላና መሳሪያ በመሸጥ ምናምን በሚል ነው የተፈረደብን። ተፈርዶብን ወደ ሲቪል ማረሚያ ተልከናል። ይቅርታ ልከን ለፌዴራል የላክ ነው ይቅርታ እየተንዛዛብን ነው። ይሄ ጉዳዩ የሚያቆየው ክልል ነው ወይስ ፌዴራል ነው?
በወራቤ ማረሚያ ተቋም በእስር ላይ የሚገኙት አቶ ዘይኑ ቃሲም ደግሞ የፍርድ ውሳኔ ካላገኙ 79 ታራሚዎች መካከል አንዱ ናቸው። ከ100 ቀናት በላይ ያለ ብይን በእስር ላይ መቆየታቸውን ገልጸው የፍርድ ቤት ቀጠሮም በወቅቱ እየቀረብን አይደለም ብለዋል።
ዛሬ ቀጠሯችን ነበረ 17፣ ዛሬ ማነው ታህሳስ 17 ፍርድ ቤት ቀጠሮ ነበረን። ማረሚያ ተቋሙ ይውሰደን፣ የክልሉ ፖሊስ ኮሚሽን ይውሰደን፣ እስካሁን ለኛ ግልጽ የሆነ ነገር የለም። እኔም በዚህ ልክ ፍርድ ቤት ለመሄድ ቆሜ ባለሁበት ሰዓት ነው እናንተም የመጣችሁት። ይህ ነገርም ጭምር በግልጽ እንዲታወቅልን እንፈልጋለን። ሆን ተብሎ ፍርድ ቤት እንዳንቀርብ የተደረገው ፍትህ ላለመስጠት ተፈልጎ ነው።
ይህ ጉዳይ በማረሚያ ቤቱ ምክንያት የተፈጠረ ችግር አይደለም የሚሉት ደግሞ የተቋሙ ኃላፊ ኮማንደር አወል ናቸው።
እኛ በአብዛኛው አሁን ታራሚ ሰው የሚመጣው በዚህ ዞን area አካባቢ ያሉት ናቸው። ከዛ ውጭ የሚመጡት ቀጠሮውን አውቀን በእኛ ትዕዛዝ ከፍርድ ቤት ጋር የተፈጻጸምን ከሆነ በዛ መልኩ ይፈጸማል። አሁን ምናልባት እነዚህ ትላንት መጥተው ዛሬ ፍርድ ቤት አልቀረብን የሚሉ ሰዎች የሚለው አንደኛ የሕክምና ምርመራ ውጤት አለ። የሕክምና ምርመራ ውጤቱን ታራሚዎችን ማረሚያ አቆይተህ ይዛችሁ ቅረቡ የሚል ትዕዛዝ የተሰጠው ለፖሊስ ነው። ምርመራቸው ያላለቀ የፖሊስ ስራዎች ናቸው እንጂ ቀጠሮ ኖሮት ለፍርድ ቤት የማይቀርብ ሰው የለም።
በማረሚያ ተቋሙ የሚታየው የሕግ ፍርደኞች አያያዝና ጥቅል አደረጃጀት የሚደነቅ መሆኑን የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የሕግ ፍትሕና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ መሰረት ወልደሰንበት ተናግረዋል።
እውነት ለመናገር ላለማጋነን በጣም ደስ የሚል አደረጃጀት፣ በጣም ብዙ ታራሚዎች አሏቸው። ታራሚዎችን በተለይ በተለይ ማደሪያ ቦታቸውን በፍርድ አይነታቸው፣ በጾታ፣ ህጻናትን ለብቻ፣ ወጣት ታራሚዎች ለብቻ፣ ከባድ ወንጀለኞችን ለብቻ እያንዳንዱን በየቦታው የያዙበት መንገድ፣ በውስጡ ደግሞ ያለው የተፈጠረው አደረጃጀት 1 ለ10፣ 1 ለ5 እያንዳንዳቸው፣ ከዛም አልፎ ተርፎ ደግሞ በአንድ ክፍል ውስጥ የሚኖረው ታራሚ እያንዳንዱ የተሰማራበት የስራ ስምሪት እያንዳንዱ ዛሬ አሁን በዚህ ሰዓት አንድ ክፍል ውስጥ 70 ምናምን ታራሚ የሚያድር ቢሆን ሁሉ የት እንዳለ ጭምር ይታወቃል ማለት ነው።
ተቋሙ የአትክልትና ፍራፍሬ ችግኞችን እያዘጋጀ ለአካባቢው ማህበረሰብ በነጻ ማቅረቡ ትልቅ ሚና እየተጫወተ ነው ያሉት የቋሚ ኮሚቴው ሰብሳቢ፣ ወደፊት የገቢ ምንጭ ማድረግ እንዲሁም ተግባራቱም በዘርፉ ባለሙያዎች ተደግፎ እንዲሰራ አመላክተዋል።
በግብርና ባለሙያዎች ወይም ደግሞ እዚህ ያሉ ታራሚዎች ላይ የግብርና ባለሙያም ካለ እየገባ ይወጣል ብለውናል። ይሄም በደንብ አጠናክረው እንዲሁ ብቻ የሚሰጡበት ብቻ ሳይሆን ለተቋሙ ገቢ ማስገኛ ወደ ማድረግ የበለጠ ቢሰሩ የሚለውን ነው አስተያየት የምንሰጠው።